ለምሳሌ አንድ ልጅ screen addicted ነው፣ በአንዴ ልታወጪው አትችይም። ሱስ ስለሚይዛቸው ከሚያዩት ፊልም ጋር የ behavior problem። ለነኚህ ችግሮች መፍትሄ ወላጆች ለከፍተኛ ወጪ ይጋለጣሉ። Solution የሌለው ችግር የለም። Speech delay የሌለው፣ የአይን problem የሌለው፣ listening skill፣ behavioral problem በጣም common ሆነዋል። ልጁ ከየትም አላመጣውም። ቤቱ ቤተሰቡ የሰጠውን ነገር ዘመኑን የዋጀ ነው። መምጣቱ ብቻ ሳይሆን century ያችንን really ይመጥናል ወይ ላለንበት century። ለዚህ ነው መፍትሄ ነው እያልኩኝ ያለው።
የ writing skill ችግር የሚመስል አንዳንድ ሰው ጽሁፉ አላምር ሲለው plus ገተታ ረዥም
አየር ላይ ነው የሚጽፉት፣ ነገ AI ነው የሚጽፈው። ስለዚህ ለምንድን ነው እጆቻቸው ላይ የምንደክመው? የአመት የትምህርት ቤትን ክፍያ እንደመከፍሎ አስተማሪ ቀጥሮ እንደማስተማር ነው።
እንደ ዓለምም እንደ ሀገራችንም እየተቸገርንበት ያለው በጣም የተስፋፋ የመጣው ስለ virtual autism ነው። ልጆች screen ላይ ነው በጣም ረዥም ጊዜያቸው የሚያሳልፉት፣ ከቤት ወጥተው በጨዋታ አያሳልፉም እና እንደ ባለሙያ ምን ትይናለሽ እዚህ ላይ?
በጣም ጥሩ ጥያቄ ነው የጠየቅሽኝ። በተለይ አሁን ከቅርብ ጊዜ ወዲህ ቤታችን ጥሩ ቤት ነው፣ ቆንጆ ሳሎን ነው፣ ጥሩ የአቅም ማሳያ አድርገን እየወሰድን ያለነው ሰፋፊ screen ቴሌቪዥኖችን ሳሎናችን ላይ በማስቀመጥ ነው። እንዳውም በቅርበት ራቅ ብለው እንኳን አይቀመጡም። ከሶፋችን በአጭር ርቀት ትልልቅ screen ኖች 55 ኢንች በታች አሁን ብዙ ቤት የለም። ከ55 በላይ ነው፣ 80 ቤት ነው፣ 100 ቤት ነው፣ curved ነው። ለማን ነው ያ? Really ለማን ነው? እስቲ እቤት ስናስገባ ለማን ብለን ነው? ለልጆቻችን ብለን በምን አይነት የብርሃን መጠን ምን አይነት screen ኖችን ያመጣ ነው? Okay፣ አቅም ስላለን አመጣን፣ በጣም ጥሩ። Mismanagement ደግሞ የሚያመጣው የራሱ consequence አለ። መጀመሪያ ህፃናት screen ላይ ሲቆዩ ለምሳሌ ከሞግዚት ጋር ሊውሉ ይችላሉ። ወላጆች ስራ አላቸው። ስራ ሲሄዱ ልጆች የት ነው የሚቆዩት? ያን የሚያህል screen ቤት ውስጥ ተቀምጦ መቼም ወደ ሌላ ጨዋታ አይሄዱም። የ screen ኑ መተለቅ በራሱ attract ያደርጋቸዋል። ሁለተኛ no የሚላቸው parent አብሯቸው አይውልም። So ቤት ውስጥ ያሉ ሞግዚቶቻችን፣ የልጆቻችን አሳዳጊዎች ስራም ስላለባቸው እንደ መገላገልም ስለሚታይ ልጆች ይቀመጣሉ፣ ለ screen ይጋለጣሉ። እንደ ትምህርት ባለሙያ ያው ትምህርት ላይ አይደል የምሰራው፣ ከቅርብ ጊዜ ወዲህ especially ከኮቪድ ወዲህ speech delay የሌለው፣ የአይን problem የሌለው፣ listening skill፣ behavioral problem በጣም common ሆነዋል በየትምህርት ቤቱ። ይሄ ግልጽ ነው። እንደ ማህበረሰብ ውጥት ብሎ በአጭር ዓመታት ውስጥ የታየ ነገር ነው። Solution ኑ ምንድን ነው? ችግሩ እሺ ታውቋል። Solution ኑ ምንድን ነው? አንደኛ solution የሌለው ችግር የለም። ለምሳሌ አንድ ሰው screen ላይ ሲቆይ ምን አይነት damage ኦች አምጥተውታል? አንደኛ የንግግር ክህሎቱ ይቀንሳል። ቴሌቪዥን ያወራል እንጂ አያናግርሽም፣ ይናገራል እንጂ አይናገርም። ስለዚህ እሱን ሁሉ ጠቅጥቆ ይይዛል። ቤተሰብ የሚነግረው ቋንቋ አለ፣ ቴሌቪዥን የሚነግረው ቋንቋ አለ። ቴሌቪዥኑ ምላሽ እንዲሰጥ አይጠይቀውም፣ ውስጡ ይጠራቀማል፣ አፉ አይናገርም። ስለዚህ የንግግር ክህሎቱ አይዳብርም ማለት ነው። አንድ ሁለተኛ social skill ኡ አይዳብርም። ይሄ ልጅ ተነስቶ ከሰፈር ልጆች ጋር ዕቃ ዕቃ አይጫወትም፣ ከሆኑ ሰዎች ጋር አያወራም፣ ከሞግዚቱ ጋር even አያወራም። ስለዚህ የንግግር ክህሎቱን አያዳብርም፣ social skill ኡን አያዳብርም ማለት ነው። ሌላው ሱስ ስለሚይዛቸው ከሚያዩት ፊልም ጋር የ behavior problem ይመጣል። ስለዚህ behavioral therapy ደግሞ ሊያስፈልገው ይሆናል ማለት ነው። ይሄ ብቻ አይደለም። ለነኚህ ችግሮች መፍትሄ ወላጆች ለከፍተኛ ወጪ ይጋለጣሉ። እሱንም በጊዜ ያወቀ ወላጅ የቀጣይ የበረጅም ጊዜ ችግር ሆኖ ስለሚፈጠሩ እንዳልኩሽ መጀመሪያ ስንነሳ ከ3 ዓመት እስከ 5 ዓመት brain ኣችን 90% የሚያድግበት ነው። ምንድን ነው የሰጠኸው? ያንን ይዞ ነው የሚያድገው። ዝምታን ነው የሰጠኸው፣ መቀመጥን ነው የሰጠኸው፣ እምቢ ማለትን ነው የሰጠኸው፣ እሱን ይዞ ያድጋል። ከዛ እንደገና ስንባንን ያንን ነገር መፍትሄ ለመስጠት ሕክምና ይሆናል አልኩሽ አይደል? ቅድም በጊዜ ያልሰጠነውን ነገር ችግር ሆኖ ስለሚመጣ ሕክምና በየቦታው ሩጫ እንጀምራለን። ተጨማሪ የ therapy ወጪ እናወጣለን ማለት ነው። ልጁ ከየትም አላመጣውም፣ ቤቱ ቤተሰቡ የሰጠውን ነገር ነው። So ይችን ነገር ስናመጣ ዘመኑን የዋጀ መጽሐፍ ድሮም ነበረ፣ ልጆች ይጽፋሉ። ግን እንዴት አድርገን ዘመኑን እንዋጅ፣ ለአዲሱ generation ምን ይዘን ብንመጣ ከዘመኑ ጋር ከ21ኛው century ጋር መሄድ እንችላለን። Innovative፣ creative፣ እንደገና ደግሞ imaginative እንዲሆኑ ልጆቻችን ምን ይዘን መጥተናል? የሰጠናቸውን ብቻ ኮፒ ማድረግ ያ ያለፈበት የትምህርት system ነው። እዚህ ላይ ግን ትንሽ clue ሰጥተናል፣ አስተምረናል። Then ይኸው pad ኡም ይኸውልህ፣ ጻፍበት፣ ሳልበት፣ አጥፋና ደግሞ እንደገና ሞክርበት። Through this creativity ን ይማራሉ። Through this imagination ን ይማራሉ። Through this second trial እንዳለ ስለሚያውቁ emotionally discourage አይሆኑም። ሲያጠፋ በላጲስ ገጹ ስለማይቀደድበት discourage አይሆንም። ወላጅም አይቆጣም። He has a chance to erase and write again። ለዚህ ነው መፍትሄ ነው እያልኩኝ ያለሁት። ዘመኑን የዋጀ ነው መምጣቱ ብቻ ሳይሆን century ያችንን really ይመጥናል ወይ ላለንበት century በዛ ልክ የተሰራ ነው። መፍትሄው ካልሽኝ ይሄ እቃ ያለው መፍትሄ ቅድም እንደተናገርኩት ባለሙያ ነው ያልኩበት ምክንያት እንደ መምህርም ነው፣ እንደ therapist ም ነው። ችግርም ተፈጥሮ ከሆነ መፍትሄ ይሰጣል። ችግርም ካልተፈጠረ እንደ መምህር ሆኖ ትምህርትን በመስጠት ያገለግላል። መልሼልሽ ከሆነ በዚህ ልክ የተዘጋጀ product ነው።
በጣም አመሰግናለሁ። ሌላው ደግሞ አሁን አብዛኞቻችን ስንጽፍ ወላጆችም፣ እኔም አሁን ወላጅ ነኝና communication book ላይ ራሱ ለመጻፍ ብዙ ብዙ ወላጅ አይደፍርም። ትንሽ ትንሽ ቃል ነው የሚጽፈው። እንደው ጥናት አላደረግኩበትም፣ ግን እንደው እንደሚመስለኝ የ writing skill ችግር የሚመስለኝ አንዳንዱ ሰው ጽሁፉ አላምር ሲለው plus ገተታ ረዥም ጊዜ እንትን ላለ ማለት ምናምን እና ይሄ እንግዲህ ያደገብን ይመስለኛል ገና ከልጅነታችን ጀምሮ። እና የ product ደግሞ ከእርሳስ አያያዝ ጀምሮ ነው ልጆችን የ writing skill ኣቸውን የሚያሻሽለው። እና እዚህ ላይ እንዴት አድርጋችሁ ተጠባችሁ ብትሰሩበት ነው?
እዚህ ላይ እንግዲህ አንድ product ቅድም ያየነው ላይ tracing ራሱን የቻለ ለብቻ የተለየ አለው። Coloring ለብቻ የተለየ አለው። እያንዳንዱ ላይ eye hand coordination ኣቸው እንዲዳብር ድግግሞሽ ነው ብዬሽ የለ፣ አንዱን color 100 ጊዜም ሊያደርገው ይችላል። ዛሬ የሚያጠፋዋል፣ ነገ የሚያጠፋዋል፣ ተነገ ወዲያ የሚያጠፋዋል። በዚህ ሂደት ውስጥ የእጁ ጡንቻ ይዳብራል። እርሳስ ሲይዝ አጠንክሮ መያዝ ይችላል። አጠንክሮ ይዟል ማለት መስመር ጠብቆ ሊጽፍ ነው ማለት ነው። መስመር ጠብቆ ጽፏል ማለት የፊደሉን ቅርጽ ያመጣዋል ማለት ነው። በዚህም ምክንያት ልቅም ያሉ እጅ ጽሁፎችን ታያለሽ ከመነሻዬ ጋር ያሉ ልጆች። ወላጆች this time ምን ይላሉ? ተማሪዎችስ ምን ይላሉ? የዲጂታል ቴክኖሎጂ ዓለም ነው። ነገ አየር ላይ ነው የሚጽፉት፣ ነገ AI ነው የሚጽፈው። ስለዚህ ለምንድን ነው እጆቻቸው ላይ የምንደክመው? እጅና አይን coordinate ሲያደርግ ያለውን skill ከየት ያመጣዋል? ዛሬ ካልጻፈ ንባብን እንዴት ይችላል? ስንጽፍ ወረቀት ላይም አይምሮ ላይም ነው የምንጽፈው። ስለዚህ memorize እናደርጋለን። የምንጽፈውን letter እዚህም ነው የምንጽፈው። So ለብቻ በቃልህ አውጥተህ ጻፍ ሲባል አይምሯችን ያፈልቃል፣ figure ኡን ያመጣልናል፣ image ኡን ያመጣልናል። እሱን ነው እያየን የምንጽፈው። ካልጻፍነው አናቆየውም። በአንቺ ጊዜ ስታጠኝ አጤሬራ እንደዚህ short note አናወጣም። እነኛ short note ኦች ፈተና ላይ ትዝ ይሉናል። ይዘናቸው ልንገባ ሳይሆን ready made አድርገን ለአይምሯችን feed እያደረግን ነው። ስናነበው በሆነ መጠን ድረስ ነው። ስንጽፈው ግን we write both in our mind and as well on the paper, two way ነው። ያንን ነው የሚያዳብሩልን። So ያለፈበት ፋሽን አይደለም፣ ጡንቻ ማዳበሪያ ነው። የአእምሮን አስተሳሰብ ማጎልበቻ ነው። ከቴክኖሎጂ ጋር ምን ያህል ነው ለተባለው እና ጥሩ የማስታወሻ መንገድም ነው ማለት ነው።
በዚህ ጋር ደግሞ የቁጥር ጨዋታ ሰሌዳ ይታየኛል እና ይህንን product ውስጡ ከ50 በላይ ጨዋታዎችም እንደያዘ ያሳያል እና እዚህ ላይ ምን ትያለሽ?
ይሄ product እኔ በጣም ከሰራናቸው ስራዎች በተለይ mathematics እንደ ሀገር problem ነው። በዚህም ምክንያት ከ2016 ዓ.ም. ጀምሮ አዲሱ curriculum ተደራሽ ሲሆን የ mathematics እና English special focus በትምህርት ሚኒስቴር ተሰጥቶት ለብቻው strategic plan ተዘጋጅቶለት ነው የሚተገበረው። እንደ ድሮ subject ብቻ አይደሉም። They are core subjects፣ አንኳር subject ተብለው ልዩ ስትራቴጂ ተነድፎላቸው ነው ልጆች እየተማሩ ያሉት። ይህን ለማሳየት ያህል እዚች ጋር እንደምታያት እቺ መጫወቻም ሰሌዳ ናት፣ ማስተማሪያም ሰሌዳ ናት። ከትንሽ እድሜያቸው ጀምሮ እስከ 8 ዓመት እና ከዛም በላይ የ mathematics ኡ it goes beyond እንዴት ይሄዳል አብረን የምናየው ይሆናል። በዚህ በኩል ባዶ ይመስላል፣ ግን በ die የምንጫወትበት ራሱን የቻለ ትልቅ game ነው ማለት ነው። እስቲ እኔ at least በ preschool ደረጃ ምን ማስተማር እንችላለን? ይሄ እንግዲህ አሳታፊ ጨዋታዎችን ነው። እንግዲህ ልጆች በጨዋታ ይማራሉ እስካልን ድረስ product ኦቻችን ያንን ማሳየት አለባቸው። ለምሳሌ አንድ ልጅ ቁጥርን እንዲለይ፣ ቁጥርን እንዲያውቅ ፈለግን። So ሁሉም ቁጥሮች እዚህ ላይ ያሉ፣ ደጋግመን ደጋግመን እዚህ ላይ እናጠናለን፣ መጽሐፋችን ላይ እንለማመዳለን። ወደዚህ ደግሞ ስንመጣ በ sequence እንቆጥራለን። በየፔጁ የነበረውን ሰብስበን በአንድ ቦታ ላይ አመጣን። Then ይሄ ልጅ እስቲ እንበልና እንድች እንደፍናታለን። ከ1 እስከ 6 መሀል missing number ማን የጎደለው? ወዴት ነው የሄዱት? Okay፣ እድሜው ከፍ እያለ ደግሞ ሲመጣ አሁንም we can make another trick። ማን የጎደለችው? አሁንም እንሄዳለን። ልጃችን እየፈጠነ ይሄዳል፣ እየፈጠነ ይሄዳል። Mind ኡ በጣም active ነው። የመማሪያ ጊዜያቸውም ስለሆነ እንደ adult አያስቸግሩሽም፣ የልጅ አይምሮ ስለሆነ በዚህ ልክ እንዲህ እየተዘጋጀን የጎደለ እያሟላን እንሄዳለን ማለት ነው። ከዚህ ጋር ተያይዞ missing number አወቁልን፣ number sequence አስተማርን አይደለ? እንደገና ደግሞ numbers እና number value፣ አንድ ቁጥር ስንት ነገር አለው፣ ሁለት ቁጥር ስንት ነገር አለው። So እነኚህን ነገሮች እየተጠቀምን one has one thing አይደለም። አንድ ቁጥር አንድ ነገር ነው ያለው። ሁለት ቁጥር ሁለት ነገር ነው ያለው። Count እናደርጋለን። በዛውም ደግሞ ቁጥር identify እናደርጋለን። በዛውም ደግሞ set of number፣ ያ ቁጥር ስንት ነገር አለው የሚለውን የምናስተምርበት ነው። ሲቀጥል ደግሞ which one has more, which one has less። ይሄ እንግዲህ የ kindergarten lesson ኦች ውስጥ ያሉ ናቸው። ልጁ በአይምሮ ተጨንቆ ሶስት ቁጥር ብዙ ነው፣ ትንሽ ቁጥር፣ ሁለት ቁጥር ትንሽ ነው አይልም። አይኑ ያያል፣ catch ያደርጋል። Orally ም ስትጠይቂ በዚህ ፍጥነት አይምሮ እየተለማመደ ይመጣል። So የቁጥርም value አወቁልን፣ set of number አወቁልን፣ sequence አወቁልን፣ number identify ያደረጉልን። Then ምን ይመጣል? Four operations ይመጣሉ። እነ መደመር፣ እነ መቀነስ፣ እነ ማካፈል፣ እነ ማባዛት። እንደ እድሜያቸው preschool ላይ ልምጣልሽ። አንድ ሲደመር ሁለት ስንት ነው? እስቲ ደምረው። Okay፣ ይህን stage ደግሞ ትተን ወደ መቀነስ መጣን። ሁለት ነገር ላይ አንድ ነገር ሲቀነስ ስንት ይሆናል? It has its own stick። ሌላ ፍለጋ አንሄድም። Product ኡ ሙሉ ነው። እንሂድና ይሄስ die ምንድን ነው የሚሰራልን ነገር? ከፍ ላሉ ተማሪዎች ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል it's five አይደለም የተቀመጠው ስንት ላይ ነው? አራት ላይ ነው። Five times four፣ ቶሎ በል ቶሎ በል። እንዲህ እያደረግን እየተጫወትን ሲፈልግ በዚህ እየቆጠረ እስኪለምድ different methodology ይጠቀማል፣ system ይጠቀማል። እዚህ ላይ እንዴት አድርጌ ነው ማባዛው? ወንድምና እህት ቤት ውስጥ ቲቪ ላይ ከሚቀመጡ በእነኚህ የ mathematics ስሌቶች እያካፈሉ እያባዙ መማር ይችላሉ ማለት ነው። Critical thinking ይሆናሉ ልጆቻችን፣ ፈጥነው ማሰብ ይችላሉ፣ ማስላት ይችላሉ ማለት ነው። በቀላሉ የ mathematics strategic plan ተቋማት በዚህ ማቀድ ይችላሉ። ይሄ ብቻ አይደለም፣ ይሄው እዚህ ጋር አለ። ከዚህ ቁጥር እንወስዳለን፣ እዚህ ላይ እናደርጋለን። ማባዛት፣ መደመር፣ ማካፈል፣ መቀነስ እኩል ይሆናል አሉ። በጣም ብዙ ኦፕሬሽኖችን ማስተማር እንችላለን ማለት ነው። ሁሉም እዚህ ላይ መጥቶ መጣበቅ መለጠፍ በሚችል መልኩ ተዘጋጅቶልናል። በጣም ወፋፍራም ነው። በተለያዩ ቀለማት ነው ያሉት። በርካታ ናቸው። Purpose ኡ ስለሚለይ ነው በቀለማት እየለያየን ያስቀመጥናቸው እና በዚህ ልክ እቺ ናት ጥቅሟ የምልሽ ነገር አይደለም። At a time ትምህርት ቤትን የዓመት የትምህርት ቤትን ክፍያ እንደመከፍሎ አስተማሪ ቀጥሮ እንደማስተማር ነው። እጅግ ብዙ አለው። እንዳውም በባለሙያ በ mathematics ባለሙያ ቢብራራ it mean a lot። ለምንድን ነው blue ና ቀይ የመረጥነው? This is Montessorial truth። ለምንድን ነው ቀይ እና blue የተጠቀምነው? እስቲ ገብታችሁ ጎግል አድርጉ። Mathematics ማስተማሪያ colors ምንድን ናቸው? ለምንስ ቀይና blue ሆኑ? ይሄን ያህል ተጠንቅቀን ያዘጋጀነው product ነው።
ክረምትን እንግዲህ ወላጆች የሂሳብ ሊቅን ወስደው አብረው ከልጆቻቸው ጋር ማሳለፍ ይችላሉ እያልሽን ነው።
የሚገርምሽ ነገር እንግዲህ እኔም ወላጅ ነኝ፣ አንቺም ወላጅ ነሽ። ብዙዎቻችን ክረምት ሲመጣ አንድም ተምረው ስላረፉ ደስ ይለናል። እንደው እግዚአብሔር ልጆቻችንን አስተምሮ ጤናቸውን ጠብቆ ወደ ሆነ ክፍል ተሸጋግረው ወደ ቤት ሲመጡልን ደስ ይለናል። ይሄ ከበጋው የታክሲው የሰርቪሱ በሰላም ሄዱ በሰላም መጡ ከሚለው እናርፋለን። በ same time ደግሞ ጭንቀት አለብን። 2 ወር ምን አድርጌ ነው ልጄን ቤት ውስጥ የማቆየው? Summer camp አልከውም፣ ቤቴ ሩቅ ነው። ወይም ደግሞ ጭቃው፣ ዝናቡ ልጄ ሰውነቱ የሚረፍ ሲጓዝ ከርሟል 10 ወር፣ ሁለቱን ወር በቤት ውስጥ ይቀመጥልኝ። መምህር እንዳልቀጥር ደግሞ መምህር የራሱ cost አለው። ሲማር ስለቆየ ሊሰለች ይችላል። Formal ትምህርት ላይፈልግ ይችላል። እንዴት አድርጌ ላቆየው? At the same time next year ደግሞ ልጄ ትምህርት ቤት ሊገባ ነው።
በዚህ ጭንቀት ውስጥ ደግሞ ያሉ ወላጆች አሉ። ጽፎ አያውቅም፣ letter identify አላደረገም፣ እኔ busy ነኝ፣ so ምን ላድርግ? በቀጥታ የመነሻ product ኦች፣ ሁሉም product ኦች ምላሽን ይሰጡናል ማለት ነው። ከ screen ያርቁልናል። ይማራል፣ የተማረውም ልጅ ይከልሳል በደስታ appreciate እያደረገ ራሱን wow ችየዋለሁ ለካ level by level game setup ስላለው ሞባይል ላይ የሚፈልጓቸው በቴሌቪዥን የሚያያቸውን game ኦች ሊተካ በሚችል ሳይኮሎጂ ስለተዘጋጀ የእነሱን attention easily grab ስለሚያደርግ ሳይሰለቹ የሚቆዩበት ነው። ቀዶ እንዳይጠብቀኝ ጥሎ እንዳይጠብቀኝ የምትይው product አይደለም። ቢወረውረውም easily ሊቀደው easily ሊቦጫጭቀው የማይችል እቃ ስለሆነ ማለት ነው። Summer camp, summer camp።
ፊት ለፊቴ ደግሞ መነሻ የድክድክ ይታየኛል። ይሄንንም product እንግዲህ አብራችሁ ከዚህ ጋር ያዘጋጃችሁት ነው እና ሌሎችም እንዳሉ አውቃለሁኝ፣ ግን በዋናነት እነዚህን product ኦች የመረጥነው አሁን መነሻ የድክድክ ልጆች አፍ ማስፈቻ ነው እንላለን አይደል? ምን ማለት ነው? እስቲ ልጆችን አፍ ያስፈታል ስንል?
ልጆችን አፍ ያስፈታል ወይ? አዎ አፍ ያስፈታል። እንዴት አድርጎ ግን አፍ ያስፈታል? እዚህ ውስጥ 150 ካርዶች አሉን እና እነኚህ 150 ካርዶች ለመማር ማስተማር ብቻ ሳይሆን ለ speech therapy ም ጭምር የምንጠቀምባቸው material ኦች ናቸው። ይሄ material double purpose አለው። አንድም በባትሪ አንድም በቻርጅ የምንጠቀምበት ነው ማለት ነው። እያንዳንዱ ካርድ አሁን ይሄ የፊደል ካርድ ነው። ፊደል አለው፣ ሀ ሀገር አለው። ከዛ ደግሞ የሀ ቤተሰቦች አሉት። እያንዳንዷን እዚች ውስጥ ስንከታት 150 ካርዶች አሉ ብለናል። መነሻ ድክ ድክን አፍ ማስፈቻ ያደረገው ምንድን ነው? እስቲ ደግሞ አብረን በዚች በኩል እናስገባታለን።
ሀ ሀ ሀገር።
ሀ ሀገርን ተማርን። የሀገራችንን national anthem ወይንም ብሔራዊ መዝሙርን አመጣ። በዚህ ሁኔታ ውስጥ ልጆች ሰምተው የለ ደግመው ይናገሩታል። So አፋቸውን እንዲፈቱ ሀ ሀገር ደግመህ በለው እስቲ ሀ ሀገር እያልን የምንልበት ነው ማለት ነው። Then እድሜያቸው ከፍ እያለ ደግሞ ሲሄድ
ሀ ሁ ሂ ሃ
በሙዚቃ እናስተምራቸዋለን ማለት ነው። እስኪጨርስ ድረስ ይዘምራል ማለት ነው። እቺ material እንዳትወድቅባቸው አደጋ እንዳይደርስባት ማንጠልጠያ አላት። ከዛም ባሻገር ደግሞ በባትሪ የሚሰራ በቻርጅ የሚሰራ፣ እዚህ ጋር ባትሪ አለው፣ እዚህ ከታች እንደምታዩት ደግሞ ቻርጀር አለው። So durability ላይ ያነሳሁት ነገር በጣም ትክክለኛ የሆነ የመነሻዬን quality ከምናሳይበት ነገር አንዱ ነው። ልጆች እጅ ላይ እንደመቆየቱ መጠን ሊሰበር፣ ሊጠፋ፣ ሊወድቅ ይችላል። ግን ደግሞ የእቃው ጥንካሬ ምን ያህል ነው የሚለውን ልክ በዛ ልክ የተዘጋጀ ነው ማለት ነው። Speech therapy ላይ ለምሳሌ የላንቃ የምንለው therapy አለ፣ የከንፈር የምንለው therapy አለ። እነኛን ለማሰራት specifically የሚፈልጉትን ፊደል በማስገባት ይማሩታል ማለት ነው። ከዚህ ጋር ተያይዞ እኔ ማለት የምፈልገው ነገር አለ። ብዙ ጊዜ የትምህርት ኢንቨስትመንት ላይ የሚገቡ ሰዎችን encourage የሚያደርግ ማህበረሰብም ወይንም ደግሞ experience ኦች የሉንም። ለምሳሌ እነኚህ እቃዎች ላይ የምናወጣው ወጪና አንድ እራት ቤተሰብን ብንጋብዝ፣ አንድ ልደት ብናዘጋጅ የምናወጣው cost እጅግ በጣም different ነው። የልጆቻችን ቀጣይ ህይወት ላይ ነው invest የምናደርገው። ለአንድ ዓመት አይደለም፣ ለመላ የ kindergarten ቆይታ፣ not only that፣ ለአንደኛ ለሁለተኛ ክፍል ድረስ የሚሻገር product ሆኖ ሳለ at a time ማግኘት እየተቻለ በየእድሜ ክልላቸው ለያይተን ይህንኑ product ለልጆቻችን እየሰጠን ወደ ትምህርታቸው እንዲሳቡ ማድረግ እየቻለን አንድ ጊዜ ይህንን ባለመግዛት ለተለያዩ ነገሮች በማዋል እነኚህን እቃዎች ሳንጠቀም እንቀራለን። ባለመጠቀማችን ደግሞ ልጆቻችንን እንጎዳለን። የልጆቻችን እድገት ውስንነትን እናበዛለን ማለት ነው። So ወላጆች ይህን እንደ ማስታወቂያ ስራ እንዲያዩት አልፈልግም። እንደ ሙያዊ ምክር ግን እንዲወስዱት እፈልጋለሁ። እኔ ሁልጊዜ teacher ነኝ። ነገም ትምህርት ቤት የሚመጡ ልጆችን የማስተምር፣ ተነጎዲያም የማስተምር፣ በቃ ስሪቴ I'm made to be a teacher። የምናገረው እንደ መምህር እንጂ እንደ አንድ marketing ባለሙያ አይደለም። ይሄ session ሲዘጋጅ ዋጋ ስለከፈልንበት፣ ምሽቶቻችንን ቀኖቻችንን invest ስላደረግንበት ነው ሳላፍር የመጣሁት። አዎ ተምሬያለሁ፣ አዎ ሰልጥኛለሁ። ሀገሬን መጥቀም ልጆችን መጥቀም እፈልጋለሁ። ግን ትምህርት ቤት ሲመጡ ብቻ አይደለም ልጆችን መጥቀም የምፈልገው፣ እቤታቸውም ሆነው የጎደላቸውን እንዲሞሉ እፈልጋለሁ። At the same time ትምህርት ቤቶችም እነኚህን material ኦች በክፍል ውስጥ በመጠቀም ይሄንን ደግሞ በቤታቸው ማግኘት ያልቻሉ ህፃናትን እንዲደግፉ፣ ክፍተታቸውን እንዲሞሉ አደራ እላለሁኝ። ከሁሉም ግን ልጆች የሚማሩት በጨዋታ ነው። ይህን ጨዋታ ሁሉ መነሻ የመማሪያዎች በጠቅላላ አጣምሮ የያዘ፣ ወላጆች ደግሞ የራሳቸውን ተሰጥኦ ሲጨምሩበት more ጣፋጭና ለልጆች አጓጊ ሳቢ ትምህርት ይሆናል ማለት ነው።
ሲያስቸግሩን ሲያለቅሱብን screen ላይ ቴሌቪዥን ነው የምንከፍትላቸው። አፋቸው የሚፈቱት ሁላ ቴሌቪዥን እያዩ ነው። እና ከዛ ጋር ተያይዞ አሁንም ደግሜ ያነሳዋለሁ፣ ይሄ virtual autism ነገር፣ ለመናገር መዘግየት፣ እነዚህ ነገሮች በብዛት እንግዲህ እየተከሰቱ ነው ያሉት እና
እዚህ ጋር ከ virtual autism ባሻገር አጠቃላይ growth ኣቸውን ታሳቢ አድርገን የሰራነው። እንግዲህ የሕክምና ባለሙያዎች አሉ፣ የሳይኮሎጂ ባለሙያዎች አሉ፣ የትምህርት ባለሙያዎች አሉ። እዚህ ውስጥ holistic እንዲሆን የሚያደረገው ያንን ነው። So screen ን 100% avoid ያደርጋሉ? አዎ። Screen የሚመስል ነገር አለ ወይ? ለምሳሌ አንድ ልጅ screen addicted ነው። በአንዴ ልታወጪው አትችይም። መጠኑን እየቀነሽ ነው፣ screen time ኡን እየቀነሽ totally ከዛ ነገር ታርቂያለሽ። ያን የሚመስሉ material ኦች አሉት። ወደ screen የሚቀርቡ፣ screen የሚመስሉ፣ ሊነካቸው የሚችሉ፣ ሊያወሩት የሚችሉ ኤሌክትሮኒክስ የሚመስሉ materials አሉት። But not screen. It doesn't have light even. Plus communicate ያደርጋቸዋል። One way አይደለም። መነሻዬን ልዩ የሚያደርገው one way አይደለም፣ እንካ ሚል አይደለም። ያንቺንም ይቀበላል፣ የእሱንም ይሰጣል። በዚህ ልክ ነው ሙሉ አድርገነዋል የምንለው። ችግር እንኳን ቢፈጠር መፍትሄ መስጠት የሚችል ነው። በዚህ ልክ ስለሆነ እኔ መፍትሄ ይሰጣል የሚል 100% እርግጠኛ ነኝ። ሰው በባህሪው perfect አይደለም። Perfect ነን ብለን announce አናደርግም። ትክክለኛ የሆነ ሙያዊ ስራችንን ግን አሳይተን ምን አይነት ለውጥ ያመጣል የሚለውን ነገር ወላጅ ወደ መነሻዬ የተለያዩ center ኦች አሏችሁ፣ መጥተው ይመልከቱና የተናገርነውን ንግግር ይመዝኑት። ለልጆቻቸው ይመጥናል አይመጥንም የሚለውን ይዩት። ብዙ ክረምት ተጨንቃችሁ ይሆናል። በዚህ ክረምት ግን መነሻዬ መፍትሄ ይዞ መጥቷል። የመነሻዬ መፍትሄ በመጠቀም ክረምት ልጆቻችን በቤት ውስጥ በዝናብ ወቅት ጭቃ ላይ ወጥተው ውጪ ወጥተው አደጋ እንዳይደርስባቸው፣ ያለኛ ክትትል ብዙ ነገር ቤት ውስጥም damage እንዳይሆን መነሻዬ እቅፍ ድግፍ አድርጎ ይዞ ሊያስተምርልን፣ አፍ ሊያስፈታልን፣ ለትምህርት ቤት ዝግጁ ሊያደርግልን እንዲሁም ደግሞ የተማሩትን ሊያስታውስልን holistic የሆነን ነገር ይዞ መጥቷል። ወደ center ኦቻችን በመምጣት ማየት ይቻላል።
በጣም እናመሰግናለን። ጊዜሽን ቆጥበሽ ይህን ያህል ሰዓት ስላወራን እናመሰግናለን በጣም።
እኔም አመሰግናለሁ። እኔን አምነው ባለሙያነቴን ተረድተው እዚህ ድረስ መጥተው ስለ product ኦቹ መናገር ስለቻልኩኝ፣ ያሳለፍነውን ጊዜ፣ የፈጀነውን energy፣ ያወጣነውን ነገር እንድታቁም ደግሞ ይሄ መድረክ ስለተዘጋጀ እኔም ደስተኛ ነኝ። አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። ሀሳብ አስተያየት እንቀበላለን። ሰላም።